US President Donald Trump said he would use the summit in Alaska to determine whether Russian President Vladimir Putin was willing to make a deal.
የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የአሜሪካው አቻቸው የአላስካው ውይይት ከወዲሁ ዓለምን እያነጋገረ ነው። የተለያዩ መሪዎች፣ መገናኛ ብዙሃን እንዲሁም ፖለቲከኞች በጉዳዩ ላይ የቅድመ ግምት አስተያየት እየሰጡበትም ይገኛል። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪና የእንግሊዙ ጠቅላይ ሚኒስትር ኪር ስታርመር ፑቲን የማይታመኑ ሰው ስለሆኑ ዶናልድ ትራምፕ በፑቲን መሸወድ የለባቸውም ሲሉ ማስጠንቀቃቸውን ዘ አይ ፔፐርና ኢንዲፔንደንት አስነብበዋል። በሌላ በኩል ዩክሬን መሬቶቿን ለሰላም ሲባል አሳልፋ መስጠት ይኖርባታል ሲል ዘ ዴይሊ ቴሌግራፍ በዘገባው ላይ አስፍሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ደግሞ ዩክሬን ጥቂት መሬቶችን እንድታገኝ ለማድረግ ሞክራለሁ፣ ዘለንስኪም ለዚህ ይዘጋጁ፣ በስብሰባው ግን ሊገኙ አይችሉም ሲሉ መናገራቸውን ዘ ታይምስ አስነብቧል። የፑቲንና ትራምፕ የመገናኘት እቅድ ለምን ይህን ያህል አነጋጋሪ ሆነ የሚል ጥያቄም በፖለቲከኞች ዘንድ እየተራገበ ይገኛል። ሁለቱ ሀያላን ሀገራት ዓለምን በበላይነት ለመቆጣጠር የሚያደርጉት እሽቅድድም በተወዳዳሪ ኃይሎች መካከል የሚደረግ ውይይት ፖለቲካዊ አንድምታው ከፍ ያለ ስለሆነና የውይይቱ ውጤት አይገመቴነት ባለግዙፍ ጦርና ኢኮኖሚ ባለቤቶቹን ቀዳሚ አጀንዳ እንዲሆኑ አድርገዋቸዋል። ሌላው ከብዙ የስልክና መልእክተኞች ውይይት በኋላ ሁለቱ የምድር ሀያላን ሀገራት መሪዎች ፊት ለፊት ውይይት ለማድረግ መዘጋጀታቸው የመገናኛ ብዙሃንና ፖለቲከኞችን ቀልብ እንዲስብ አስችሎታል። የፊታችን አርብ የሚደረገው የትራምፕና ፑቲን ንግግር ከዩክሬን አጋሮችና ከዩክሬን አስተዳደር ትችት ቢደርስበትም ቀኑ ግን የተቆረጠ ይመስላል። ዘለንስኪም የመሬት ጉዳይ መነሳቱ ስለማይቀር አንድም ዋናው የስብሰባው አጀንዳ ሀገራቸው መሆኗ፣ እርሳቸውም እስካሁን ድረስ በስብሰባው እንደማይሳተፉ ማወቃቸው ፑቲንን እንዲያብጠለጥሉ አድርጓቸዋል። የአላስካው ስብሰባ እንዲዘጋጅ ገፊ ምክንያት የሆነው ዶናልድ ትራምፕ በሩሲያ ላይ ሁለተኛ ማዕቀባቸውን ለመጣል ጥቂት ቀናት ሲቀራቸው መሆኑ የሚዘነጋ አይደለም። ዶናልድ ትራምፕ ፑቲን በዩክሬን ያለውን ጦርነት በተኩስ አቁም ስምምነት ለመጨረስ መዘጋጀታቸውንም ተናግረዋል። ለዛም ይመስላል ሁለቱ መሪዎች ጦርነቱን በሰላም ለመቋጨት ለመነጋገር የመረጡት። ነገር ግን ትራምፕ ፑቲን ጦርነቱን ለመጨረስ ፍላጎት ማሳየታቸውን ከመናገር ውጭ እንዴት ጦርነቱን እንደሚያልቅ ያሉት ነገር የለም። ምናልባት የዩክሬን መሬት ቆርሶ በመስጠት ወይስ የሩሲያን ኃይሎች ከዩክሬን በማስወጣት የሚለው ነገር እስካሁን ግልጽ አይደለም ሲሉ ፖለቲከኞች ይከራከራሉ። ዘለንስኪ መሬቴን ለማንም አሳልፌ አልሰጥም፣ አሁን ካለሁበት የጦር ግንባር ቀጠናም አልወጣም እያሉ ባሉበት ሰዓት፣ ፑቲን ዩክሬን የግዛት ጥያቄ ላታነሳ የሚል መከራከሪያ እያቀረቡ ባሉበት ሰዓት፣ የአውሮፓ ህብረት መሪዎች ዩክሬን የሌለችበት ውይይት ስለ ዩክሬን የሚደረግ የትኛውም ስብሰባ ተቀባይነት የለውም በሚሉበት ሰዓት፣ በትራምፕ የሚመራው የ3 ዓመቱን ጦርነት ለማስቆም የሚደረገው ሂደት ምን ውጤት ይኖራል የሚለው አይገመቴ ሆኗል። ፕሬዚዳንት ዘለንስኪ ፑቲን ጦርነቱን ለማቆምና ተኩስ አቁም የማድረግ ፍላጎት የላቸውም፣ ሰውየው የጦር ልክፍት ያለባቸው ናቸው እያሉ መውቀሳቸውንም ተያይዘውታል። አክለውም ተጨማሪ ወታደሮችን መልሰው እያሰፈሩ እንዲሁም ሌላ ዙር ጥቃት ለማድረግ እያሰፈሰፉ ባሉበት ሰዓት ወደ ተኩስ አቁም የመምጣት ፍላጎታቸው የማይመስል ነገር ነው ሲሉ ፑቲንን በነገር መሸንቆጣቸውን ቀጥለውበታል። በዩክሬን ጉዳይ ሆዱ የማይቆርጠው የአውሮፓ ህብረት ዛሬ ላይ መግለጫ አውጥቷል። በመግለጫውም ዩክሬን የራሷን ዕጣ ፈንታ የመወሰን፣ ህዝቧም ነጻነቱን በራሱ የማወጅ መብቱ ይጠበቅለት ሲሉ ጉዳዩን ለዶናልድ ትራምፕ በደብዳቤ አሳውቋል። ህብረቱ ለዩክሬን የማይታጠፍ ቃል ኪዳኑን ለማሰር መሰብሰቡንም ቀጥሎበታል። ምንም እንኳ የአውሮፓ ህብረት ለዩክሬን ጥብቅና መቆሙን ቢያዘወትርም ከአሜሪካው ምክትል ፕሬዚዳንት ጄዲ ቫንስ ተቃውሞ ቀርቦበታል። አሜሪካም ለዩክሬን እርዳታዋን አድርጋለች፣ አውሮፓ ግን የሚጠበቅበትን እርዳታ ለማድረግ እየተሽመደመደ ነው ብለውታል ጄዲ ቫንስ። የአውሮፓ ህብረት ለዩክሬን ትርጉም ያለው እርዳታ አድርጎላት አያውቅም፣ አቅምም የለውም፣ ዝም ብሎ ድርድርና ተኩስ አቁም ይደረግ እያለ መግለጫ ከማውጣት ባለፈ ያደረገው ነገር በሚዛን ሲለካ ውሃ አያነሳም ሲሉ ህብረቱን ተችተውታል። አውሮፓውያን ስለ ግጭቱ ቢያሳስባቸውም የሚፈለገውን መዋጮ ግን ለዩክሬን አልሰጡም። ከዚህ በኋላ ግን ቀጥታ ተሳትፎ ማድረግ አለባቸው ሲሉ ከፎክስ ኒውስ ጋር ያደረጉትን ቃለ ምልልስ ጠቅሶ ታይምስ አስነብቧል። ዘ ታይምስ አክሎም አውሮፓ የማይቋረጥ የዲፕሎማሲ ጥረት ቢሞክርም ኪየቭን ለመርዳት ግን ክንዱ የዛለ ነው ማለታቸውን ዘግቧል። ከዚህ በፊት በእንግሊዝና ፈረንሳይ የሚመራው የፈቃደኞች ጥምረት ለዩክሬን እርዳታ ለማድረግ ከፍተኛ ቁርጠኛ ማሳየታቸውና 64 ሺህ ወታደሮች ወደ ዩክሬን እንልካለን ማለታቸው በሞስኮ ባለስልጣናት ቁጣን መቀስቀሱ የሚታወስ ሲሆን፣ ፑቲን ምዕራባውያን በዚህ ጦርነት ጣልቃ የሚገቡ ከሆነም የዓለም አቀፍ ጦርነት ይቀሰቀሳል ሲሉ ማስጠንቀቃቸውም የሚዘነጋ አይደለም። ዘለንስኪም 200 ሺህ የውጭ ወታደሮች ወደ ሀገራቸው ገብተው የዩክሬንን ደህንነት እንዲጠብቁ ተማጽነው የነበረ ቢሆንም በሩሲያ ማስጠንቀቂያና በአውሮፓውያን ሁለት ልብ መሆን ሳይሳካም ቀርቷል። ምናልባትም እነዚህ 200 ሺህ የውጭ ወታደሮች ወደ ዩክሬን ገብተው የሩሲያን ኃይሎች ቢዋጉ ኑሮ አሁን ላይ ያለው የዓለም ፖለቲካ አሰላለፍ መልኩ ሌላ ይሆን ነበር ሲሉ ፖለቲከኞች ይናገራሉ። በዚህ በ3 ዓመቱ ጦርነት ዋሽንግተን 70 ቢሊዮን ዶላር ስትሰጥ አውሮፓ ከ78 እስከ 84 ቢሊዮን ዩሮ ለዩክሬን ቢለግስም ዩክሬን በጦር ሜዳ ውሎ ድል አለማስመዝገቧ አጋሮቿን ፍርሃት ውስጥ መክተቱ የሚዘነጋ አይደለም። የአውሮፓ ህብረት በአሁኑ ሰዓት ወታደራዊ አቅሙን ለማዘመን 800 ቢሊዮን ዩሮ መመደቡን ከአውሮፓ ህብረት የሚወጣው መረጃም ያሳያል። ዓለም በሰፊ ጉጉት የሚጠብቀው የትራምፕና ፑቲን የአላስካ ውይይት 3 ዓመት የተሻገረውንና በየቀኑ ከ50 እስከ 7000 ሰዎች የሚሞቱበትን የሩሲያና ዩክሬን ጦርነት እስከ ወዲያኛው ያስቆመው ይሆን የሚለው በቀጣይ የሚዳሰስ ይሆናል። በመጨረሻም የኪየቭ ኃይሎች በደቡባዊ ዶንባስ ከፍተኛ ወታደራዊ ኪሳራ ማስተናገዳቸውንና የጦር ግንባሩም መበተኑን ብሎም በሁለት አቅጣጫ በሩሲያ ኃይሎች መከበቡን የቀድሞው የአዞቭ ብርጌድ አዛዥ ሊዩትናንት ኮሎኔል ቦጎዳን ኮርቶቪች መናገራቸውን አርቲ ማስነበቡ፣ የአሜሪካው ፕሬዝዳንት ዶናልድ ትራምፕ የፊታችን አርብ በሚደረገው የሰላም ድርድር ዩክሬን የተወሰኑ ግዛቶቿን ልታጣ ትችላለች ሲሉ መናገራቸው፣ ይህም ሀሳብ ከዘለንስኪ ጋር የሚጋጭ መሆኑን ዘገባዎች መውጣታቸው፣ ምዕራባውያን ሩሲያን እናዳክማለን በሚል ዩክሬን ላይ ጥቃት እንዲደርስ እያደረጉ ነው፣ የዩክሬን አስተዳደርም ለዚህ ተጠያቂ ነው ሲሉ የስሎቫኪያው ጠቅላይ ሚኒስትር ሮበርት ፊትሶ መናገራቸው፣ የሃንጋሪው ጠቅላይ ሚኒስትር ቪክቶር ኦርባን የአውሮፓ መሪዎች አሜሪካና ሩሲያ በሚያደርጉት ንግግር ላይ ቅድመ ሁኔታ ለማስቀመጥ ለውይይት መዘጋጀታቸው እንደማይቀበሉትና ከብራሰልስ ጋር ያላቸው ልዩነት ማሳየታቸው፣ ይህም በህብረቱ አባላት መካከል የፖለቲካና የስትራቴጂ ልዩነት መኖሩን ብራሰልስ ሲግናል ማስነበቡ፣ የሩሲያ ኃይሎች በዩክሬን ሱሚ ግዛት 144ኛውን ብርጌድ በሰው አልባ አውሮፕላንና በኤስዩ 34 የጦር ጀት መደብደባቸውን ይፋ ማድረጋቸው የዛሬው የሩሲያና ዩክሬን ጉዳዮች ሆነው ውለዋል።